ልግለጽልህ በምን ቋንቋ በምን ዘዴ?
አይ ቅማሟ፣ አንቺ በፈለግሽው መንገድ ግለጭለት። እኛ እያለን አሽቂዎች እንዴ እኛ እናሽቃብጣለን። ከዛ እሱ ደግሞ ባይረዳሽ አንቺ ገልጸሽለት ፍቅርሽን እኛ አሽቃብጠን ደግሞ እንደሚረዳሽ እናደርጋለን። ውዶቼ ግን ምኞታችን እየተሳካ ነው አይደለ? የሆነ ህልማችን ፍሬ እያፈራ ነው። እኔ በጣም ታይቶኛል እና በጣምም ደስ እያለኝ ነው። እንዴ የልፋታችን ዋጋማ ውጤት ካላገኘ ምን ዋጋ አለው እንዴ? ለፍቶ መናማ መሆን የለብንም። እና ሀይምዬ በፈለግሽው አይነት መንገድ ግለጭለት። እኛ ተረድተናል። እንዴ እናንተ እኮ ስትጨቃጨቁ በራሱ ፍቅር መሆኑን እኮ እኛ ተረድተናል። በጭቅጭቅ ፍቅር እንደሚገለጥ በእናንተ ለመጀመሪያ ጊዜ ተረድተናል። ይሄንን የተረዳን እንዴት ነው ሌላውን ነገር ማንረዳ? እና በነገራችን ላይ ሀይሚዬ ድምጧ በጣም ነው የሚያምረው። ያው ስትዘፍንለት ነበረ፣ ብሩኬም ሲዘፍንላት ነበረ። ብቻ የትናንትና በጣም ለየት ያለ ነው። እኔ እንጃ ምንድን ነው ቀምሰው የመጡት አልኩኝ። በተለይ ሀይሚዬማ በስመ አብ በቃ በብሩኬ ድርድር አላቅም ምናምን ትናንትና በስነ ስርዓት ስትንከባከበው ነበረ። እና ብቻ ቤተሰብ እኔ አሁን በጣም በጣም ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው በሚለው እኔ የሁላችሁ ቤተሰብ እነ ምንድነው እነ ቆርጦ ቀጥል እኔ ቆይ እንደዚህ እነሱ ፍቅር ፍቅር ሆኖ ሲመጡ እናንተ ምን ስሜት ይሰማችኋል? እናንተ ቆርጣችሁ እየቀጣጠላችሁ ወሬ የምታወሩ፣ የውሸት ምናምን ነገር እየደራረባችሁ የምታወሩ እነዚህ ልጆች እንደዛ አሁን ላይ መጥተው ፍቅራቸውን ሲገላለጡ ስዘፍንለት ሲዘፍንላት ነበረ እና ናፍቆታቸውን ሲገላለጡ ነበር በሙዚቃ። እንደዚህ እነሱ እንደዚህ ፍቅር በፍቅር ሆነው እናንተ የዋሻችሁት ውሸት በዚህ ገብቶ በዚህ ወጥቶ ግን አታፍሩም? ስማም እኔ ብሆን አፍራለሁ። ቤተሰብ እኔ ብሆን አፍራለሁ። እኔ በድጋሚ ቪዲዮ አልሰራም። ሀቁን ስነግራችሁ አፍራለሁ። እንዴ እኔ ተውት፣ ልረሰው ይችላል ያወራሁትን። የእናንተ ተመልካቾቼስ እናንተ ተከታዮቼስ ያሳፍረኛል እናንተን ሳስብ። እኔን ተውኝ። ምን አንድ ጊዜ መለፍለፍ ወይንም የሆነ ወሬ ማውራት የለመደ ሰው ዝም ብሎ ያወራል። ትናንትና ያወራውን ራሱ አያስታውስም፣ ይረሳል። እሺ ግን እዛ ጋር አልባልታ የሆነ በዞቱ በዝ ምናምን ውሸት ማውራት የለመደ ሰው ደግሞ መከታተል ከለመዳችሁ ያ ሰው የዋሸውን ውሸት አትረሱትም። እኔ በዚህ 7 ቀን ውስጥ ነው ቪዲዮ አልሰሩም አይደለም ብዙ ነገር ሲባል እኔ ለራሴ ስማም እኔ ብሆንስ እንደዚህ ያልኩትኝ ምናምን በቃ መልሼ ራሴ አፍራለሁ እነሱ ለተናገሩት። እና ተዋቸው። እነሱ በጣም ይዋደዳሉ እንደምታያቸው በጣም ነው የሚዋደዱት። እና ዝም ብላችሁ ውሸት አታውሩ፣ ጥሩ አይደለም። የምር ያሳፍራችኋል መልሶ ነገሩ። እናንተ አታፍሩም፣ ውሸታም ሰው አያፍርም። ኧረ በስመ አብ። እና ሀይሚዬና ብሩኬ ደግሞ ፍቅራችሁን ይጨምርላችሁ ማለት ነው ፈልገው። እንዴ የትናንትናውማ በጣም ነው የተለየብኝ። የአንዴ ልቤ ካውያ ይላታል። ምን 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 አሁን ከጨጓራ ወደ ልብ ተቀይሮ ይሻላል ይሻላል። አሁን አሪፍ ነው። አሁን አሪፍ ነው። ሀይሚ እንደዚህ ብላ ማታንጎራጎረችለት ብሩኬ ሊረዳ ይገባል አይደለ? መረዳት አለበት እንዴ። ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ። እንዲህ ምንድን ነው ምንድን ነው ነገሩ? ቤተሰብ ምንድን ነው ማለት አሁን ፍቅርን አልረዳ ያለው ማን ነው? ቤተሰብ እኔ እንደሚመስለኝ ብሩኬ ነው። ብሩኬ ነው አልረዳ ያለው አረለ? አይ ቅማሟ ፍቅር ይዟታል ማለት ነው። አሪፍ ነው እንኳን ያዘሽ። አሪፍ ነው። እኛ የምንፈልገው ያንን ነው። ፍቅር ደስ የሚል ነገር ነው። እና ቤተ እንትን በተለይ የብሩኬና የሀይሜ ደጋፊዎች እውነት አንድ ቀን ህልማችሁ እውን እንደሚሆን የልፋታችሁ ዋጋ ውጤታማ ሆኖ እንደምታዩት ባለሙሉ ተስፋ ነኝ። ቁም ነገር ሳወራ ማለት ነው። እዚጋ አንድ ቀን እግዚአብሔር ብሩኬና ሀይሚ ያጣምራቸዋል እና ያኔ ደግሞ ጥላት ያፍራል። እንደዚህ ውሸታሞች የሚያፍሩ ይመስለኛል ሙሉ ለሙሉ።
እና ግን እናንተ ምንም ቢባል አትስሙ ማለት ነው የምፈልገው።